እንዳለመታደል ሆኖ አማራ ክልል አንዱ አንዱን የራሱን ራሱ እየበላ ስለሚሄድና ጀግንነታችንን፣ ስራችንን፣ ጥንካሬያችንን እንደ ሌሎች ስለማናጎላ፣ ስለማንገልጽ፣ ስለማንጽፈው እንጂ ለዚህ ለውጥ ግንባር ቀደም ሚናውን የተጫወተ አዴፓ ውስጥ ያለ አመራር ነው። ይሄ በድፍረት የምንናገረው ነው። እንግዲህ በርካታ ሰው አለ። ከበርካታ ሰው መሀል አንድ ድክመት ካለበት የዛች እየተነቀሰች እየወጣች generalize ተደርጎ ይወገዛል። ይሄ 100% አይጠበቅም። ይሄን መያዝ ያስፈልጋል። የመጨረሻዋ ሰዓት ላይ ከፍተኛ ሚና የተጫወተው አዴፓ ነው። የአንበሳውን ድርሻ የወሰደ ይሄ የሚካድ አይደለም። ይሄን የምናገረው መጽሐፍ አንብቤ ወይም ከሰዎች ሰምቼ አይደለም፣ እኔም ስለነበርኩ ነው። እና እዚህ ያላችሁ የቀበሌ አመራሮቻችን፣ የወረዳ አመራሮቻችን፣ የዞን አመራሮቻችን በድፍረት ለለውጡ አስተዋጽኦ ያደረገ ብአዴን ውስጥ ያሉ ስብስብ ጀግኖች እንዳሉ ደረታችሁን ነፍታችሁ ልትናገሩ ይገባል። አንደኛ። ሁለተኛ፣ የአማራ ሕዝብ ይሄ ለውጥ እንዲመጣ ወጣቶች ዋጋ ከፍለዋል፣ መስዋዕት ሁነዋል። ዝም ብሎ ስለተነጠቀ ማንም ስለተናገረ ሳይሆን የአማራ ወጣት የአማራ ሕዝብ መስዋዕትነት ከፍሎ ያመጣው ለውጥ ነው። አንዳንዶቹ ብቅ ያሉ እነ በረከትን እስር ቤት ካስገባንላቸው በኋላ ነው፣ ይታወቃል። ስለዚህ ዝም ብሎ ጠቅላላ የሙትቻ ስብስብ ነው እየተባለ የሚዘመረው ትክክል አይደለም። ግለሰብ ሊኖር ይችላል የማይታገል፣ ከዛ ውጭ ግን አብዛኛው የሚታገል ነው። አሁን ወያኔን በመታገል ፊት ለፊትና ለብልጽግና ለውጥ ከፍተኛውን አሻራ ያስቀመጠው የአዴፓ አመራር ነው። ዛሬም በኃላፊነት ላይ ያሉ ማለት ነው። ፊት ለፊት ደፋር ናቸው የሚባሉ አይነኬ አይደፈሬም ተብለው ይዘመርላቸው የነበሩትን ሁሉ ፊት ለፊት የታገለው አዴፓ ውስጥ የተሰባሰቡ አመራሮች ነን። ይሄ ዝም ብሎ ያው አሁን ባለው ነባራዊ ሁኔታ ስለማይሰማን አይደለም። ለሕዝብም ስንቀርብ መዋሸት የለብንም። ብልጽግናንም ከልኩ በላይ ማጋነን የለብንም። የሌለውን ገጽታ መገንባት የለብንም። የብልጽግናን ድክመቱን በልኩ መናገር አለብን። ጥንካሬውን ደግሞ በልኩ መናገር አለብን ማለት ነው። ለምሳሌ ዜጎች ተፈናቅለዋል፣ ተገድለዋል፣ ንብረታቸው ወድሟል። ይሄ fact ነው። የሰብአዊ መብት ኮሚሽን አረጋግጦታል። እኛም በዓይናችን ያየነው ነው። የፓርላማም አረጋግጦታል። Genocide እንደተፈጸመ ከላይ እስከታች ያለ ግለሰብ አመራሮች እንዳሉበት፣ ይሄ ደግሞ የተዛባ ትርክት የፈጠረው መሆኑ ግልጽ ነው። ይሄን አለመካድ ነው። ይሄ አጋጥሟል። ዋናው ጭብጡ ይሄ ችግር ለምን ዜጎች ተገደሉ፣ ለምን የዜጎች ንብረት ወደመ፣ ለምን ተፈናቀሉ፣ በተለይ ደግሞ አማራ ላይ ለምን ይሄ በረታ የሚለውን ደግሞ ማየት ያስፈልጋል። መነሻውን ለምንድን ነው አማራ ላይ እንደዚህ ሆነ? ከ46 ዓመት በላይ አማራን እንደ ጨቋኝ እንደ በዳይ የሱ ባህል፣ የሱ ቋንቋ፣ የሱ ታሪክ በሌላው ላይ በግድ ተጭኖ ኢትዮጵያን በአማራ አምሳል ነው የሰሯት፣ ጨቋኝ ነው ወዘተ የሚል የተለያየ ስም እየተሰጠ ሁላችንም እንደምናስታውሰው ሲፈለግ ነፍጠኛ ይባላል፣ ሲፈለግ ሌላውን ደግሞ ከዚህ ጋር ተቃራኒ የሆነውን ጠባብ የኛውን ትምክት ወዘተ እየተባለ ከ46 ዓመት በላይ የተዘራ ዘር ነው። ያ የተዘራ ዘር አሁን መብት ሲሰጥ መብቱን exercise ሲያደርግ ወደ እልቂት፣ ወደ ሰው መግደል፣ ወደ ንብረት ማውደም ሄደ ማለት ነው። ስለዚህ ይሄ በዚህ 3 ዓመት የተፈጠረ አይደለም። ይሄን በግልጽ ለህብረተሰቡ መንገር ያስፈልጋል ማለት ነው። በአንድ ጀንበር በ3 ዓመት ውስጥ የመጣ አይደለም። አማራ በኢትዮጵያ ተበትኖ መጤ ነው። እናንተ ሊያልፍላችሁ ከሆነ አማራን ጠቅላችሁ ከዚህ ማስወጣት አለባችሁ፣ ካልሆነ አንገቱን ደፍቶ ለእናንተ እየታዘዘ መኖር አለበት እየተባለ ሲሰበክ ነው የኖረ። አሁን ያ ወደ ውጤት ተቀይሮ ተግባራዊ የሆነ ነው። ዋነኛው ይሄንን ማኒፌስቶ ጽፎ አቅዶ በጀት መድቦ ከ46 ዓመት በላይ ሲሰራ የነበረው ድርጅት ሲመታ የእሱ አስተሳሰብ ተሸካሚዎች እስካሁን በሕይወት አሉ። በሁሉም ድርጅት ውስጥም አሉ፣ እንደ ሀገርም አሉ፣ ከውጭም አሉ። ስለዚህ ይሄ የአስተሳሰብ በአንድ ጊዜ በ3 ዓመት በ4 ዓመት 5 ዓመት ጥርግ ብሎ የሚወገድ አመለካከት አይደለም። ሰው አእምሮ ውስጥ የተቀረጸ ስለሆነ ማለት ነው። በዚህ ምክንያት አማራ ያልበላውን ያልተበደረውን ዕዳ እንዲከፍል እየተደረገ ነው። ይሄ fact ነው፣ መካድ የለብንም። ለህብረተሰብ ስንቀርብ እውነት ነው መናገር ያለብን። ግን ይሄን fact ለምን ተፈጠረ የሚለውን ነው በአግባቡ ማስረዳት ያለብን። ለምን ተፈጠረ? አሁን ብልጽግና ነው ይሄን የፈጠረው አይደለም። 46 ዓመት ተፈጥሮ የቆየ ነው። ታዲያ መፍትሄው ምንድን ነው? ትግል ነው፣ መታገል ነው። ብልጽግና ላይ ያለን አማራ ብልጽግና ላይ ያለን ሰዎች በአግባቡ መታገል አለብን። ሌሎች ብሔር ብሔረሰቦች በአግባቡ መታገል አለባቸው። ባለሀብቱም ሌላው ኢትዮጵያውያንም መታገል አለበት። ይሄ ከሆነ ለውጥ ይመጣል ማለት ነው። የአመለካከት ጉዳይ ነው። በአንድ ጀንበር የምትመልሰው አይደለም። ፖሊስ አቁመህ መከላከያ አቁመህ የምታስተካክለው አይደለም። ይሄን ለህዝቡ በአግባቡ ማስረዳት ያስፈልጋል። ይሄንን ድክመት ነጥቀው አንድ ቦታ ላይ የሞተን ሰው ይዘው ቢዘምሩ እነሱም ለውጥ አያመጡ። እንዴት አድርገው ለውጥ ያመጣሉ? ከኛ በተሻለ በምን መንገድ? ስለዚህ እኛ አሁን ፌዴራል አካባቢ ያለን ሰዎች እነዚህ ሆዳሞች፣ ተለላኪዎች እዛ ሆዳቸው ስለሞላ መኪና ስላላቸው የምንባለው እርር ነው የምንለው፣ ግን መፍትሄው ትግል ስለሆነና አገር ሳይበተን አገር እንዳለች ቀጥላ በዛ ውስጥ አማራም ሆነ ሌላው ብሔር ብሔረሰብ በሰላም የሚኖርበት በየትኛውም አካባቢ በህይወት የመኖር የንብረት ባለቤት መብት የመሆን እንዴት ሊሆን ይችላል በሚል በማሰብ በታጋሽነት በሆደ ሰፊነት ኢትዮጵያ ትቅደም በሚል በዛ ውስጥ ነው ግን አማራም ያልፍለታል። እስካሁን የተዘራውን ዘር በሶስትና የተወሰኑ ዓመታት ለቅሞ ማስተካከል ወይም መፍታት ስለማይቻል ነው ብለን እያሰብን ነው። እንዲያውም አልፎ አልፎ እኮ የእኛም ብቅ ልብንና ያልሆነ ነገር እንናገራለን። ትክክል አይደለም፣ ያንንም ማስተካከል አለብን ብለን እያሰብን ነው። ስለዚህ ይሄ ሊስተካከል ከሆነ ከላይ እስከታች ያለው አሁን ብልጽግና ላይ ያለ አመራር አንደኛ እንዴት መታገል እንዳለበት ያውቃል። ሁለተኛ ተቀናቃኞቹን ያውቃል። ሶስተኛ ልምድ አለው፣ ተሞክሮ አለው። ሌላውና ዋነኛው ደግሞ ከባለፈው ከወያኔ የተማርነው ትምህርት አለ። አሁን ደግሞ በ3 ዓመቱም በተጨማሪ የተማርነው አለ። እንዴት ብንታገል ነው አማራንም ሌላውን ብሔር ብሔረሰቦችንም በዚች ሀገር ላይ እኩል የመጠቀም መብታቸው የሚረጋገጥ የሚል ትምህርት ወስደናል። ስለዚህ ይህም ፓርቲ ማስቀጠል ማለት በእኔ እምነት ወደፊት ኢትዮጵያን እንደማስቀጠል አድርጌ ነው የምወስደው። ይሄ ማለት በአማራ ብልጽግና ውስጥም ችግር የለም ማለት አይደለም። በሌሎች ብሔር ብሔረሰብ አመራሮች ውስጥ ችግር የለም ማለት አይደለም። እየገመገም ልናጠራ እንችላለን፣ ጊዜ ሲሰጠን፣ ጊዜ ስናገኝ። አሁን ፋታም የለም የሚለውን ወደ ታች ማስጨበጥ ተገቢ ነው ብዬ አስባለሁ። ሌላው ወደ ዞን ስመጣ እውነት ለመናገር አሁን ምዕራብ ጎጃም ብቻ ብወስድ አሁን ምዕራብ ጎጃም በዚህ ሰዓት strategically ወደፊት ህዝቡን ሊለውጡ የሚችሉ በርካታ መሰረተ ልማቶች አንዳንዶቹ ተጀምረዋል፣ አንዳንዶቹ በጨረታ ላይ ናቸው፣ አንዳንዶቹ ደግሞ አሸናፊ ኮንትራክተሮች ተለይተዋል። ለምሳሌ ከዱርቤቴ ሻውራ መተማ ያለው መንገድ ሁላችንም እንደምናውቀው ተጀምሯል። ይሄ ትልቅ ነገር ነው፣ ማስጨረስ አለብን። ሌላው ከደንበጫ ፈረስ ቤት አዴት ሌላ ትልቅ 100 ምናምን ኪሎ ሜትር መንገድ አስፋልት ተጀምሯል። ሌላኛው ከቲሊሊ ጀምሮ ከቲሊሊ ግሽ አባይ አርብ ገበያ ተጀምሯል። ይሄም ትልቅ መንገድ ነው፣ ደጋውን ከቆላ የሚያገናኝ ለውጥ ሊያመጣ የሚችል። ሌላኛው ከባህር ዳር ወደ ጢስ አባይ ሁሌ ስንጠይቅ የነበረው መንገድ አስፋልት እየተሰራ ነው ያለ። አባይ ድልድይ ሁለት ጊዜ አባይን መቁረጥ አይቻልም ተብሎ የነበረው አሁን እየተገነባ ነው ያለ፣ እጅግ ዘመናዊ የሆነ ድልድይ ማለት ነው። ሌላው ከጅጋ ቋሪት አሸናፊ ኮንትራክተር ተለይቷል። የቡሬ ሽንዲ ጎመር በተመሳሳይ በጨረታ ላይ ነው ያለ።
የማንኩሳ ብር ሸለቆ በተመሳሳይ አሸናፊ ተለይቷል። ስለዚህ አሁን ምዕራብ ጎጃም የቀረች የምትመስለኝ ዋና መንገድ ከደንበጫ ዋድ ነው። ስለዚህ እነዚህን መሰረተ ልማቶች ቆጥረን ማስረዳት አለብን። እነዚህ መጠናቀቅ አለባቸው። ቀላል አይደለም፣ ዝም ብሎ የሚናቅ አይደለም። ይሄ ማለት ምዕራብ ጎጃም ብቻ እየለማ ነው ብሎ ማጥበብ አይደለም። ሌላው በዚህ ልክ አለው። በአንዳንዶቹ እንደሚናገሩት በፌስቡክ የሆኑ አመራሮች ከላይ ሆነው እዚህ አካባቢ እንዲሰራ ስላደረጉም አይደለም፣ በፍትሐዊነት ስለሚገባው ነው። ይህንን ማስረዳት ተገቢ ይመስለኛል። ሌላው እንግዲህ አመራር የሚፈተነው በእንዲህ አይነት ወቅት ነው። ዝም ብሎ አልጋ ባልጋ አመራር አይፈጠርም። የአመራር የያዘውን አቋም ጥሩም ይሁን መጥፎም ይሁን እስከ መጨረሻ መዝለቅ አለበት። አሁን የኛ ሀገር አንዳንዴ በ97ም አጋጥሟል። ትንሽ ሞቅ ሲል አመራሩ ይደበቃል። ያ መሆን የለበትም። ከታመነበት ታመነበት ነው። አባል ከሆነ አባል ነው። መሪ ከሆነ መሪ ነው። በችግር ጊዜ ህዝብን አጋልጦ የሚደበቅ መሪ መኖር የለበትም። ግንባር ላይ ሆኖ ፊት ላይ ሆኖ መምራት አለበት። ለምሳሌ 97 የንብን ይምረጡ የሚለውን ቲሸርት በስር ለብሶ በላይ ጃኬት የሚለብስ ነበር። ታዲያ ለምን ንብን ይምረጡ የሚል ቲሸርት ለበሰ? እንደዛ እኛ ስንፈራ ካየን እነሱም አላመኑበትም ማለት ነው ይሄን ድርጅት ይልና ሌላውም ሊመርጠን አይችልም። ስለዚህ በእንዲህ በ challenge ችግር ባለው ወቅት ነው መሪ የሚፈጠረው። ስለዚህ ሁላችንም ችግሮች አሉ፣ ግን ይስተካከላሉ። የሚስተካከሉም ከላይ እስከታች ያለን አመራሮች ስንታገል ነው። ህዝቡም ደግሞ ከጎናችን ሆኖ ባለሀብቶች ቅድም እንደተናገሩት ሲደግፉን ነው። ችግር አለ፣ ልክ ነው። ይሄን ችግር ደግሞ እናስተካክላለን ታግለን። ማንም ታግሎ ነፃ ሊያወጣልን አይችልም። አማራን ነፃ የሚያወጣው አማራ ግንባር ቀደም ሆኖ ከሌሎቹ አቻ ድርጅቶች ጋር ሆኖ በመታገል ነው። ስለዚህ መጀመሪያ አመራሮች በየቀበሌ ያለን አመራሮች ፊት ለፊት ብልጽግናን እንዲመርጥ ህዝቡ በድፍረት ራሳችን ግንባር ቀደም ሆነን መመስከር አለብን። በዚህ ጊዜ ደግሞ ጠንካራ መሪ ይወጣል ማለት ነው ከየቀበሌው ከየወረዳው። በ challenge ውስጥ ያላለፈ አመራር፣ አልጋ ባልጋ የመጣ አመራር ከነፈሰው የሚነፍስ ከሆነ፣ ወጀብ የሚያናውጠው ከሆነ ይሄ መሪ ሊሆን አይችልም። ስለዚህ ይችን አሁን ለምሳሌ እኔ አማራ ክልል 18 ወይ 19 ፓርቲ፣ ወደ ምዕራብ ጎጃም ደግሞ የተወሰነ ፓርቲ መኖሩ እኔ መልካም እድል ነው ለአመራራችን ባይ ነኝ። ምክንያቱም በዚህ ውስጥ ጠንካራ አመራሮች ተፈትነው እንዲወጡ እድሉን አግኝተናል ማለት ነው። ይሄ ዝም ብሎ ፓርቲን እያባረረ ለብቻው የተወዳደረ ጠንካራ መሪ አይወጣም። ወደፊት አገር አያሻግርም፣ ህዝብን አይለውጥም፣ ልማትን አያረጋግጥም። የጸጥታ ትንሽ ችግር ሲያጋጥመው በቀላሉ የሚንበረከክ ነው። ይሄ ግን ለእኛ መልካም እድል ነው። በዚህ ተፈትኖ አመራሩ ማለፍ አለበት። ከነፈሰው ሳይነፍስ ግንባር ቀደም ሆኖ ፊት ሆኖ ህዝቡን መርቶ ለድል ማብቃት ይኖርበታል እና ይህን እንደ መልካም አጋጣሚ መውሰድ ይኖርብናል። ሌላው በተደጋጋሚ ብዙ ሰው የሚናገረው አንድነት መኖር አለበት ወዘተ ተብሏል። ትክክል ነው። አንድነት እንዳይኖረን ይፈለጋል፣ ታቅዶም ይሰራል። ከውጭም ከውስጥም አንድ ከሆን እንጠነክራለን፣ እንመክታለን፣ ተጽዕኖ እንፈጥራለን። ይሄ እንዳይሆን ይሰራል። ለዚህም እኛ ምቹ ሁኔታ ፈጥረናል፣ አውቀንም ሳናውቅም። ይሄ አሁን መታረም እንዳለበት ተገንዝበናል። በተለይ አሁን ላይ አካባቢ ፌዴራል አካባቢ ያለን ሰዎች በዚህ ጉዳይ ልዩ ትኩረት ሰጠን ለመፍታት ጥረት አድርገናል። ወደ ታችን በተመሳሳይ እየተፈታ ይሄዳል የሚል ሀሳብ ነው ያለኝ። ይሄ ሆን ተብሎ ነው እንድንከፋፈል የሚደረገውና እንደገና አንድን ሁን አንድን ሁን አንድን ሁን በማለት በመስበክም አንድ መሆን አይቻልም። በተግባር ነው፣ በዓላማ ነው። በተግባር የሚታይ የሚዳሰስ ህዝብ የሚያየው ስራ ስንሰራ ነው አንድ የምንሆነው። በዓላማ ነው አንድ መሆን የሚቻለው። እዚህ ላይ ሁሉም መስራት አለበት፣ በዚህ ማለፍ አለበት። አንድ መሆናችንን የምናረጋግጥበት አንዱ ተልዕኳችን ይሄ ነው መሆን ያለበት ማለት ነው። ስለዚህ ሁላችንም መስራት ይኖርብናል። ድርጅታችንን ብልጽግና ጠንክሮ እንዳይቀጥል ከውጭም ከውስጥም እየነካኩን ነው፣ በርካታ ሴረኞች ስላሉ ማለት ነው። አማራን በየቦታው የሚገሉት ለምንድን ነው?
ሴረኞች ናቸው ከውስጥም ከውጭም። ምክንያቱም የራሳቸውን ዓላማ ለማሳካት ነው። ብልጽግና ጠንክሮ አገር እንደ ሀገር እንዳትቀጥል የትኛውም ብሔር ብገል ብጥብጥና ትርምስ ይፈጠራል ተብሎ ታቅዶ ነው የሚሰራ። ይህም መንቃት አለብን። እዚህ ላይ መታገል አለብን ሁላችን ማለት ነው። ማንም ሰው በሰውነቱ በኢትዮጵያ ውስጥ ተንቀሳቅሶ መኖር አለበት። ለዚህ መታገል አለብን። ስለዚህ እኛ ልደግምላችሁ የምፈልገው፣ የቀበሌ አመራሮችን በድፍረት እንድትናገሩ የምፈልገው፣ ከላይ እስከታች ያለ አማራን የወከለ አመራር ስለማይሰማው ሆዱ ስለሞላ ተመችቶት ሳይሆን አገር እንዳትፈርስ እንደገና ደግሞ መውጫ መንገዱ ምን መሆን አለበት ብሎ አስቦ አቅዶ ስለሚንቀሳቀስ እንጂ ስለማይሰማው አይደለም። በጣም ይሰማናል። እሺ፣ የሆነ ምዕራብ ወለጋ ላይ አማራ ስለሞተ አገር ብንበጠብጥስ፣ ብልጽግና ይፍረስ ብንልስ እሱ ያድንልናል? አያድንልንም ብለን ስላሰብን ነው። ሌሎች መንገዶች ናቸው የአማራን ሞትም የኢትዮጵያን መቀጠልም የሚያረጋግጡልን ብለን በትዕግስትና በሆደ ሰፊነት ስለያዝነው ነው። ይሄንን ተጠቅሞ ሌላው ፓርቲ ትናንት ወያኔን እኛ ፊት ለፊት ስንታገል ያልነበረ ዛሬ መጥቶ የአማራ ነፃ አውጪ ሆናል። የት ነበር? ስለዚህ ብዙውን ነገር ተሻግረነዋል። የሚቀረን ትንሽ ነው። ይሄን ትንሽ ነገር ደግሞ አንድ ሁነን ተባብረን ውስጣችን ያለውንም ከውጭ ያለውንም እየገመገምን እያጠራን የአማራንም ሞት የማስቆም ኢትዮጵያንም የማስቀጠል ስራ የምንሰራው ህጋዊ ሁነን ተመርጠን ስንቀጥል ብቻና ብቻ ነው። ለዚህ ደግሞ የመጀመሪያው አንድ የሚያደርገን ተግባር ስለሆነ እዚህ ላይ መስራት ይኖርብናል። እውነት ለመናገር በዚህ ዓመት የቀረቡት እጩዎችን በየወረዳው ብዙዎቹ በጣም ጥሩ ናቸው ብዬ አስባለሁ። ወደፊት ትክክለኛ ወኪል ሆነው ሊታገሉ የሚችሉ ናቸው። By the way ትክክለኛ ሊታገል የሚችል ለሀገር ለአማራ አስቦ በድፍረት ከአድርባይነት ከተለላኪነት ወጥቶ ሊታገል የሚችል ሰው መምረጥ ደግሞ በጣም ወሳኝ ነው። ያ ሲሆን ነው ለውጥ ሊመጣ የሚችለው እንደ ሀገርም እንደ አማራም ማለት ነው። እና አሁን የቀረቡት እጩዎች ደግሞ በየወረዳው ታስቦበት በንቃት እንደዚህ አይነት ስብዕና ያላቸው እየተወዳደሩ ስለሆነ እነዚህ እንዲመረጡ ማድረግ በጣም ጥሩና ለቀጣይ ለአማራም ለኢትዮጵያም የሚጠቅም ነው። ስለዚህ ሰው እዚህ ቦታ ላይ ሙቷልና ተፈናቅሏልና እናንተ ደግሞ እንዴት ምርጫ ብላችሁ ትመጣላችሁ ሲል በዚህ መንበርከክና መሸማቀቅ የለብንም። አዎ ሰው ሙቷል። የሞተበት ምክንያት ደግሞ በርካታ ሴረኛ በዚች ሀገር ላይ ስለተሰገሰገ ከውጭም ተልዕኮ ይዞ ስለሚሰራ ብላችሁ መልሱ። ይሄ እንዴት ይፈታል? በትግል ነው። ውክልና ይዘን ስንመረጥ በትግል ይሄን ሁሉ እንፈታለን። ስለዚህ ደግሞ ብልጽግናን መምረጥ ያስፈልጋል ብለን መቀስቀስ አለብን። እውነት ለመናገር ከብልጽግና የተሻለ ፓርቲ ቢኖር ቢረከቡንና ብንገላገል ጥሩ ነበር። ግን የሚረባ የለም። በድፍረት የምንናገረው የት አለ እንጂ እኛ እዚያው ርስት አይደለም፣ እዛው ልንበሰብስበት አንችልም። ግን አሁን ያለውን ሞት የሚያስቀር ኢትዮጵያን የሚያሻግር አንድ ሆኖ ተስማምቶ የሚመራ ፓርቲ የለም። አይደለም ሀገር ለመምራት በሁሉም ምርጫዎች፣ አይደለም ሀገር ለመምራት በሁሉም የምርጫ ጣቢያዎች እጩ እኮ አላቀረቡም ሁሉ። ስለዚህ እንዴት ነው ሀገር የሚመራው? እኛ አንዳንድ ጊዜ ስሜት ገብተን እንትን እንደምንለው በስሜት ኢትዮጵያን ማስቀጠል አይቻልም፣ በትዕግስት ነው። ስለዚህ አሁን በየቦታው እንትን የሚሉት ለግል ጉዳይ ካልሆነ በስተቀር አገር መርቶ በተሻለ መንገድ ለማስቀጠል የሚያስችል ቁመና ያለው ፓርቲ የለም። ይህም በድፍረት መናገር አለብን። በድፍረት ይሄን እንትን የሚል ከሆነ አማራንም ነፃ የሚያወጣ ኢትዮጵያንም የሚያስቀጥል ቢኖር እኛም እንደ ማንኛውም ኢትዮጵያዊ ሰርተን እንበላ ነበር። ግን የተሻለ የለም። ስለዚህ የግድ ብልጽግና መቀጠል አለበት። እንደተባለው ከምርጫ ማግስት ደግሞ በደንብ ታግለን አማራንም ኢትዮጵያንም ነፃ ማናረግ፣ ፍትሐዊነት የማይሰፍን፣ የአማራ ጥያቄዎች፣ የኢትዮጵያ ጥያቄዎች በአግባቡ የማይፈቱ ከሆነ ደግሞ በየ5 ዓመቱ ምርጫ አለ። 5 ዓመትም ሳንደርስ አንዳንዴ ማስወገድ አለ። ህዝቡ በዛ መንገድ እኛም ካሁኑ አውቀን ይሄንን committed ሁነን ለመስራት ቃል እንገባለን። ይሄንን ካልፈታን ደግሞ ለመልቀቅ ጭምር መዘጋጀት አለብን። ህዝቡ ገና ለብልጽግና እድል አልሰጠም፣ አልመረጠንም። ለመጀመሪያ ጊዜ ነው አሁን ብልጽግና ፓርቲን የሚመርጥ ህዝቡ ማለት ነው። ስለዚህ አንድ እድል ህዝቡ እንዲሰጠን በአግባቡና በድፍረት መቀስቀስ አለብን። ስንቀሰቅስ ደግሞ ድክመትን እንቀበል፣ አንካድ፣ መዋሸት የለብንም። ሳንዋሽ ድክመትን እንቀበል፣ ጥንካሬያችንን እንግለጽ። ወደፊት ደግሞ ልንሰራ የምንችለውን በአግባቡ ማኒፌስቶ ላይ የተቀመጠውን ተስፋውን መግለጽ ያስፈልጋል። ይሄ ከሆነ ህዝቡም በእርግጠኝነት ከኛ በተሻለ ግንዛቤ ስላለው ምርጫውን ያስተካክላል። እኛም ያን የህዝብን ውክልና ይዘን ለመስራት መዘጋጀት ይኖርብናል የሚል ሀሳብ ነው ያለኝ። አመሰግናለሁ።
ጉዞ ወደ ብልጽግና። በማህበራዊ ገጽ የትስስር አማራጮች ወቅታዊ፣ ትክክለኛና ጠቃሚ መረጃዎችን በፍጥነት ለእናንተ ይወዳጁን ይከተሉ። በፌስቡክ ገጻችን አማራ Prosperity Party፣ ቴሌግራም አማራ Prosperity Party Office፣ ትዊተር አማራ Prosperity Party Office እንዲሁም በዩቲዩብ ቻናላችን አማራ Prosperity Party Office ይወዳጁን ይከተሉ። የአማራ ክልል ብልጽግና ፓርቲ፣ ከብልጽግና ጋር ጉዞ ወደ ብልጽግና። የአማራ ክልል ብልጽግና ፓርቲ።